ወሳኝ መልእክት ስለሆነ ሁላችሁም ይሄንን መልእክት በተለይ አውስትራሊያ ላይ ለሚኖር ኢትዮጵያዊ፣ አብዛኛው የቋንቋ ችግር ያለበት ሊሆን ይችላል። እንደምመለከተውና እንደማየው ከሆነ social media ላይ በተለይ ቲክቶክ ላይ ያለው ቅስቀሳና አንዳንድ አላስፈላጊ እንቅስቃሴዎች እየተመለከትኩ ስለሆነ ጥንቃቄ ስለሚያስፈልገው ምንም መጥፎ ነገር ባለመናገር፣ ሕግ ያለበት ሀገር ነው፣ መልእክቴን አስተላልፋለሁ። ምክንያቱም ጥሩ ነገር ያልሆነ ነገር እንደሚከሰት ውስጤ እየነገረኝ ነው። አላስፈላጊ እንቅስቃሴዎች ለምሳሌ ማንም ሰው ማስክ ይለብሳል። የሚተላለፉ መልእክቶች በጣም ሰቅጣጮች እና አስፈሪ ስለሆኑ ስለተመለከትኳቸው ነው። ካላስፈላጊ እንቅስቃሴ ራሳችንን ብንጠብቅ። August 31 በዚህ ወር ከፍተኛ የሆነ ተቃውሞ ሰልፍ ጥሪ ተጠርቷል። የአውስትራሊያን ባንዲራቸውን ፓለስቲናውያኖች ባዘጋጁ ሰልፍ ላይ ግለሰቦች ባንዲራውን አቃጥለውታል። ይሄን አንደግፍም። የማንም ሀገር ባንዲራ መከበር አለበት። ቢሆንም እንደ ኢትዮጵያ community፣ እንደ ኤርትራ community በዚህ ደረጃ የተዳፈረ አለ ብዬ አላስብም። ይሄንንም የሚዳፈር ይኖራል ብዬ አላስብም። ምክንያቱም የባንዲራን ክብር ሁላችንም ጠንቅቀን ስለምናውቅ ማለት ነው። አንዳንድ ጋጠወጦች ካልሆኑ በስተቀር ማለት ነው። ከዛ ውጪ ይህን መልእክት ለመላው በአውስትራሊያ የሚገኝ አድርሱልኝ። በሜልበርን፣ በሲድኒ፣ በፐርዝ፣ ታዝማኒያ፣ ኩዊንስላንድ፣ ካንቤራ፣ በአውስትራሊያ ትላልቅ ከተሞች ላይ ታላቅ ሰላማዊ ሰልፍ August 31 ተጠርቷል። ሰልፉን ቦታውን ለሰልፈኞች ለቃችሁ aggressive የሆነ አላስፈላጊ ነገሮች ሊፈጠሩ ስለሚችሉ ራሳችሁን፣ ቤተሰቦቻችሁ፣ ልጃችሁን ጠብቃችሁ በቤት እንድትወሰኑ የሚል የቅድሚያ ማስጠንቀቂያ፣ መነጋገር ካልቻልን ችግሮችን መሸሽ ስለማንችል ማለት ነው። የተቆጡ ወይም ደግሞ በተፈጠረው ነገር ያዘኑ አውስትራሊያን ወደ አደባባይ ስለሚወጡ በዛ ሰዓት ራሳችንን እንድንጠብቅና በቤታችን ወይም ደግሞ ስራም ካለን በተለያየ ነገርም ካለን safe ካልሆነ ያልሆነ ነገሮችን ራሳችን መጀመሪያ ራሳችን ስንኖር ነው ሌላው ነገር ይኖራል የሚል እምነት ያለኝ። ራሳችንን እንድንጠብቅ ነው። ከፍተኛ የሆነ እንቅስቃሴ በ social media ላይ እየተደረገ ነው እና ያንን በተለይ ለአደጋ አጋላጭ የሆነ ቦታ እንዳትገኙ ጥሪዬን አስተላልፋለሁ። ኢትዮጵያ community፣ ኤርትራ community በዚህ ጥንቃቄ አድርጋችሁ ራሳችሁን ጠብቃችሁ ለልጆቻችሁም ነገ ከማዘንም ወጥቶ ከመቅረትም እንድንጠብቅ የሚል መልእክት ለማስተላለፍ ነው። ሕግ ያለበት ሀገር ነው። ከዛ ውጪ ከተጎዳም በኋላ ሕግ ቢደርስልን ትርጉም የለውም። ከሕግ ውጪ ራሳችንን እንጠብቅ የሚል መልእክት ያስተላልፋል እና የሚያልፍ ዝናብ አይምታህ፣ ያረጀ ሽማግሌ፣ እድሜው ያለቀ ሽማግሌ አይርገም ይባላል። እንደዚህ አይነት ደግሞ የጦስ ዶሮ ከመሆን ራሳችን እንድንጠብቅ የብልጠት መልእክት ላስተላልፍ ነው። ይሄም መልእክቴን ለመላው አውስትራሊያ ለሚገኘው ወገኖቼ እንድታደርሱልኝ፣ እነ ኤርትራኖች እንድታደርሱልኝ ጥሪዬን አስተላልፋለሁ። እግዚአብሔር ይጠብቀን። እግዚአብሔር መልካሙን ያደርግ። እጅግ በጣም አመሰግናለሁ።